ኢትዮጵያውያን ትሁትነት፣ ታጋሽነትና እንግዳ ተቀባይነት መገለጫቸው ስለመሆኑ በብዙ ሲወሳ ኖሯል። ይህ ታጋሽነትና ትህትና እስከምን ድረስ ተብሎ ሲፈተሽ ደግሞ በተለይ እርስ በርስ ባለ ግንኙነት ላይ ለጋራ ጉዳይ በጋራ ሲቆሙ፣ በመካከላቸው የሚያጋጥሙ ልዩነቶችን በመቻቻል ሲፈቱ፣ በአብሮነት መንፈስ ባህላቸውን አክብረው ለዘመናት መኖራቸው እንደ ማሳያ ከብዙ በጥቂቱ የሚነሳ ነው። ለዚህም የዓለም ስጋት በነበረው የኮሮና ቫይረስ ወረርሽኝና በቅርቡ በሀገሪቱ በአሸባሪው የትህነግ ቡድን ተጋርጦ በነበረው ጦርነት ላይ ያሳዩት አንድነትና መደጋገፍ የቅርብ ጊዜ ትውስታ ነው። በመሆኑም ታፍራና ተከብራ በኖረች ሀገር ላይ ሃይማኖትንና ብሔርን መሰረት በማድረግ ሁከት የሚፈጥሩ ኃይሎችን ለመመከት የሁሉም ኢትዮጵያዊ አንድነት ከመቼውም ጊዜ በበለጠ ወሳኝ መሆኑን የኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ተናግረዋል።
አንዳንድ ጥራዝ ነጠቆች ኢትዮጵያን ለማከፋፈል ጣሊያኖች ሲያደርጉት የነበረውን ይዞታና አስተሳሰብ ይዘው በመሄዳቸው በዓሎቻችንን በሃይማኖት፣ በዓሎቻችንን በብሔር እየከፋፈሉ ያልታሰበ ያልተጠበቀ ህብረተሰቡን ለማጋጨት ይፈልጋሉ። የመጣውን የታሰበውን ማክሸፍ የሚቻለው አሁንም ለኢትዮጵያ ዘብ መቆም መቻል አለብን። ለኢትዮጵያ ዘብ መቆም የማንችል ህብረተሰብ ከሆንን እቺ የምንወዳት የምንንገበገብላት ኢትዮጵያን አናገኛትም፣ አናያትም። ልጆቻችንም ስለ እሷ የሚሰሙ ነገርም አይኖርም።
በቅርቡ በታሪካዊቷ ጎንደር ከተማ ሃይማኖትን ምክንያት በማድረግ ለዘመናት ተከባብረውና ተዋደው በኖሩ ህዝቦች ላይ በአንዳንድ ግለሰቦች የተፈጠረውን ግጭት የተለያዩ የማህበራዊ ሚዲያዎች ችግሩን ለማባባስ እውነትን በሐሰት እየቀየሩ ሲያቀርቡ ተስተውሏል። እንዲህ አይነትና መሰል ግጭቶች እንዳይፈጠሩ የሁሉም የሃይማኖት አባቶች ጠንክረው መስራት አለባቸው ሲሉ አክለዋል።
የእምነት አባቶች ህብረተሰቡ በስነ ምግባር ሁሉም የየራሱን ሃይማኖት እያከበረ የሚሄድበትን ማስተናገድ መቻል አለባቸው። የእኔ ሃይማኖት ይበልጣል የሚለውን ነገር ከጭንቅላታቸው አውጥተው ለህብረተሰቡ ማስተማር አለባቸው። የእኛ ችግር ምንድን ነው? የእኔ ይበልጣል፣ አይ አይደለም የእኔ ይበልጣል የሚባለው ፉክክር ወደማይታሰብ፣ ወደማይዘለቅ፣ ወደማይፈታ ክርክር ውስጥ ይከታል።
የአፍሪካ የነጻነት ተምሳሌት የሆነችዋን ታላቅ ሀገር ዘላለማዊ ክብሯን አስጠብቆ የሚኖር ትውልድ ለመፍጠር ወላጆችና መምህራን ትልቅ ድርሻ አለባቸው ተብሏል።
ይችን ኢትዮጵያ ማቆም እንድትቀጥል ከፈለግን የምንሰማውን ነገር በብዙ ወንፊት እያጣራን እስካልሄድን ድረስ የተነገረንን ነገር ሁሉ እያመንን የምንሄድ ከሆነ ችግር ውስጥ እንገባለን። በተለይ ደግሞ ወጣት ልጆቻችን ጭንቅላታቸው እንደ ሰሌዳ ነው። የተጻፈውን ነገር በሙሉ ይመዘግባል። የሚያሳስታቸው ደግሞ ካለ ለመሳሳት ቀላል ነው። ውሃ በቀደድሽለት ቦይ ነው የሚሄደው። ያ ቦይ ካልተቀደደ በየቦታው ነው የሚዝረከረከው፣ waste ነው የሚሆነው። ስለዚህ ልጆቻችን እንደዛ እንዳይሆኑ በተለይ በተለይ ትምህርት ቤት ውስጥ አስተማሪዎች ታሪካቸውን የሚያውቁ፣ ለደሞዝ ብሎ ያልገቡ፣ የተሻለ ኢትዮጵያዊ እንፈጥራለን ብሎ የሚሆኑ አስተማሪዎች መሆን አለባቸው።
የኢትዮጵያውያን የአንድነት ታሪክ በሀገር ውስጥና በሀገር ውጭ በተለያዩ መጽሐፍቶች የአንድነት ታሪካቸው መገለጹ የተነገረ ሲሆን፣ ነገር ግን ከጊዜ ወደ ጊዜ በሀገሪቱ የሚፈጠሩ ችግሮችን ለመፍታት አንድነት ወሳኝ በመሆኑ በተለይም ወጣቱ ትውልድ ከጀግኖች አባትና እናቱ በክብር የተቀበላትን ታላቅ ሀገር በክብር ለማስቀጠል ለሀገሩ ዘብ ሊቆም ይገባል ተብሏል።
ኮቪድ በአንድ በኩል ያጣደፈን፣ ፖለቲካው በአንድ በኩል አጣደፈን፣ በብሔር ጉዳይ በሃይማኖት ተወጣ ነው። ለምንድን ነው የተወጣ ነው? ኢትዮጵያውያኖች አንድ ላይ ስለሆነን ነው። አንድ ላይ ባንሆን ኖሮ ኢትዮጵያ የምትባለው ነገር አትኖርም፣ አይፈለግም። አንድ ሰው በቀጭን ገመድ ላይ ሲሄድ ከግራና ከቀኝ ያለው ገደል ውስጥ እንዳይወድቅ ነው። ኢትዮጵያ እዛ ውስጥ ነው ያለችው።
ያንን ገደል እስከምንሻገር ድረስ መቻቻል ያስፈልጋል፣ መቻልም ያስፈልጋል።
መቻቻልና ማስተዋል የዛሬን ብቻ ሳይሆን የነገን እቅድ የማሳካት ዋናው መንገድ በመሆኑ ከምንም በላይ ሰከን ብሎ በማሰብ ሀገርን ወደ ላቀ ደረጃ ማሻገር እንደሚገባ ተገልጿል።